በዚህ መጽሐፍ ላይ ሮበርት ግሪን እንዴት ሰዎችን መቆጣጠር እንደምንችልና በፍጥነት ስኬታማ እንደምንሆን በግልጽ ይነግረናል። ይህ መጽሐፍ በሚያስገርም ሁኔታ አሜሪካ ውስጥ በሚገኙ አብዛኞቹ እስር ቤቶች እንዳይገባ የተከለከለ ነው። እንዲሁም በትምህርት ቤቶችና መስሪያ ቤቶች እንዳይገኝ የሚደረገው ጥረት ከፍተኛ ነው። ይህም መጽሐፍ ተጠቅሞ ሰዎችን የሚቆጣጠሩ ብዙ ሰዎች አንስቶ በተለይ ባለስልጣናትና የተለያየ መስሪያ ቤት የሚሰሩ ሰራተኞች ይጠቀሙታል። ታዲያ ዛሬ ከዚህ መጽሐፍ ያገኘኋቸውን አስገራሚ ነገሮች አንድ በአንድ ነግራችኋለሁ። ይህንን ሰምታችሁ ራሳችሁን ልትጠብቁበት እንዲሁም በኃላፊነት ልትጠቀሙበት ይገባል። ስለዚህ like እና subscribe በማድረግ ቪዲዮውን ጀምሩ። ይህንን ካልን ቀጥታ ወደ ቪዲዮ እንግባ። ሮበርት ግሪን የሚያነሳው አንደኛው ህግ ከአለቃህ በልጠህ አትታይ የሚል ነው። እናም ይህን ሀሳብ ሲያብራራ በ14ኛው ክፍለ ዘመን የነበረ የፀሐዩ ንጉሥ እየተባለ የሚጠራው የሉዊስ የገንዘብ ሚኒስተር የፎኬትን ታሪክ ይነግረናል። እናም ፎኬት ብልህና ደስ የሚል አይነት ሰው ነበር። ብዙ ጊዜ ፓርቲዎችን ያዘጋጅና ሰዎችን የሚጋብዝ ነበር። ታዲያ ከዕለታት አንድ ቀን የንጉሱ ጠቅላይ ሚኒስተር የነበረው ሰው በድንገት ያርፋል። ከዛም ቀጣዩ ጠቅላይ ሚኒስተር ፎኬት ሊሆን እንደሚችል አያጠራጥርም ነበር። ነገር ግን ንጉሱ እንኳን ጠቅላይ ሚኒስተር ሊያደርገው ቀርቶ ጭራሹኑ ጠቅላይ ሚኒስተር የሚባለውን ማዕረግ አስወገደው። ይህኔ ታዲያ ፎኬት በንጉሱ ዘንድ የነበረውን ተወዳጅነት ያጣ መሰለው። ስለዚህ አንድ ነገር ሊያደርግ አሰበ። በሀገሩ ታይቶ የማይታወቅ ትልቅ የሆነ ድል ያለ ድግስ አዘጋጀ። ከዛም በሀገሪቱ የተከበሩ ሰዎችን ጠራ። እንዲሁም ንጉሱን ይህን እንዲያይና እንዲጋበዝ በማሰብ ጠራው። ታዲያ ድግሱ በጣም የተዋጣለት ነበር። ፎኬትም ይህንን አይቶ ንጉሱ ያከብረኛል፣ መልሶ ይወደኛል ብሎ አስቦ ነበር። ነገር ግን የተፈጠረው ይህ አልነበረም። ንጉሱ ተናደደ። በገንዘብ ሚኒስትሩ የተበለጠ መሰለው። ከዛም ከትንሽ ጊዜ በኋላ ፎኬትን አሳሰረው። ለ20 ዓመታትም እስር ቤት ወርውሮ አኖረው። እናም ይህን ታሪክ ስንመለከት አንድ የምንረዳው ነገር አለ። ከኛ በላይ ያሉ ሰዎች እንደምናስበው በራሳቸው የሚተማመኑ አይደሉም። ያውም ሮበርት እንደሚለው ከፍታችን በጨመረ ቁጥር የበለጠ በራስ መተማመናችን ይቀንሳል። በሰዎች ላለመበለጥ የማናደርገው ነገር የለም። የሁሉም ሰው ትኩረት መሆን እንፈልጋለን። ታዲያ ፎኬት ይህንን አልተረዳውም ነበር። እናም ድል ያለ ድግስ በማዘጋጀት በንጉሱ ዘንድ ተወዳጅነትን ለማትረፍ ፈልጎ ነበር። ያጋጠመው ግን ተቃራኒው ነው። አሁንም ባለንበት ዘመን ይህ የሰዎች ባህሪ እንዳለ ነው። በተለይ መስሪያ ቤት ውስጥ ትልቅ ቦታ መድረስ ብትፈልጉ መቼም አለቃችሁን ለማስደመም አትሞክሩ። ከእሱ በልጣችሁ ለመታየት አትጣሩ። ይህን ስታደርጉ ለራሳችሁ ጠላትን እያፈራችሁ እንደሆነ እወቁ። ምክንያቱም እንኳን አለቃ ማንም ሰው ቢሆን በሌላ ሰው ሲበለጥ ማየት አይፈልግም። ስለዚህ ልትጠነቀቁ ይገባል። እናም አንዳንዴ ሳትፈልጉ ራሱ ይህንን ልታደርጉ ትችላላችሁ። ራሳችሁን እንኳን ሆናችሁ ከዛ ሰው በልጣችሁ ልትታዩ ትችላላችሁ። አንዳንድ ሰው በተፈጥሮ በሰዎች ተወዳጅ ይሆናል። እናም ይህ ደግሞ የሌላውን አካል በራስ መተማመን ሊበታትነው ይችላል። ስለዚህ ምንጊዜም ጥንቃቄ አድርጉ። አለቃችሁን ማሞገስ፣ በእሱ ምክንያት ነገሮች ጥሩ እንደሆኑ ማውራት፣ የእሱ የበታች እንደሆናችሁ ማሳየት፣ ከዛም ብዙ ርቀት ጥላችሁ ትጓዛላችሁ። ምንም ጠላት አይኖራችሁም። ከማንም በላይ ተወዳጅ ትሆናላችሁ። ህግ 2። ሮበርት የሚያነሳው ሁለተኛው ሀሳብ ደግሞ ጓደኞችን በጭፍን አትመን የሚል ነው። አንድ አፈ ታሪክ አለ። አንድ ሰው ነበር። እናም አንድን እባብ ከጥፋት ለማትረፍ ብሎ ውስጡ እንዲገባና እንዲደበቅ ይፈቅድለታል። ከዛም አስፈሪው ነገር ካለፈ በኋላ አሁን እንዲወጣ ይነግረዋል። እባቡ ግን አልወጣም፣ እዚሁ ተመችቶኛል በማለት መለሰለት። ከዛም አንድ ወፍ መጣችና ያንን እባብ ከሰውየው እንደምንም ብላ ወጣችለት። ካወጣችለት በኋላ ግን ሰውየው ምስጋና ቢስ ሆነና ያችን ወፍ ገሎ ለምግቡ አደረጋት። ከዚህ የምናገኘው ትምህርት አንዳንድ ጊዜ ለምናደርገው ደግነት መጥፎ ነገርን ወይም ክህደትን ልንቀበል እንችላለን። ክህደት ደግሞ የሚመጣው ከሩቅ ሳይሆን ከጓደኛ ነው። በ9ኛው ክፍለ ዘመን ማይክል ሶስተኛ የሚባል ሀገረ ገዥ ነበር። እናም ማይክል ያን ያህል ልምድ ስላልነበረው አንድ ጓደኛው እንዲያግዘው ያደርጋል። ያ ጓደኛው ከዚህ በፊት ከሞት ያተረፈው የደሃ ልጅ ነበር። ባሲሊየስ ይባላል። እናም ባሲሊየስን ትልቅ ሹመት ሰጠው። ሁልጊዜ የሚያምነው ነበር። ታዲያ ባሲሊየስ ይህንን ተጠቅሞ ለንጉሱ የውሸት ወሬ ማውራት ጀመረ። እንደዛም እያደረገ ቅርብ የነበሩትን ሰዎች አስገደለ። እናም ቀስ እያለ ከንጉሱ ራሱ መብለጥ ጀመረ። ንጉሱ ግን ጓደኛው ነውና ያምነው ነበር። ታዲያ አንድ ቀን ንጉሱ ማይክል ከተኛበት ሲነሳ ራሱን በወታደሮች ተከቦ አገኘው። በመካከላቸውም የሚያምነው ጓደኛው ባሲሊየስ ነበር። እዛው በተኛበት በወታደሮች አስወግዶ አስገደለው። ከዛም ጭንቅላቱን ይዞ አደባባይ በማውጣት ንግስናውን ለራሱ ያዘው። ማናችንም በንጉሱ ቦታ ብንሆን ይህንን አንጠብቅም። ንጉሱም ከዛ ድህነት አውጥቶ ሰው ያደረገውን ሁሉን ነገር የሰጠውን ሰው እንዲህ ያደርጋል ብሎ በፍጹም አልገመተም። ያውም በተቃራኒ አመስጋኝና ፍጹም ታማኝ እንዲሆን ነበር የምንጠብቀው።
ግን እንደዚህ አይነት ሰው ማግኘት ትንሽ ይከብዳል። ስለዚህም ሮበርት ጓደኞቻችንን መጠንቀቅ እንዳለብን ይነግረናል። ብዙ መልካም ነገር ካደረግክለት ጓደኛ ይልቅ ትንሽ መልካምነት ያሳየኸው ጠላትህ ታማኝ ሊሆን እንደሚችልም ያስቀምጣል። እናም ስራ ስንሰራ ወይም ነገሮችን በአጠቃላይ ስናደርግ በስሜት ጓደኛችን ስለሆነ ሳይሆን በትክክል ለዛ ስራ የሚመጥን ሰው ጋር መስራት አለብን። ስራውን በአግባቡ መወጣት ከሚችል ሰው ጋር ነው እንጂ ደስ ስላለን ብቻ ጓደኛችንን ከቀጠርነው ብዙ ችግር ሊያመጣብን ይችላል። Emperor ሰንግም እንዲሁ ነው ያደረገው። ጓደኞቹንና ጀነራሎቹን ስልጣን ከመስጠት ይልቅ የሚያስፈልጋቸውን ሁሉ አሟልቶ እንዲያርፉ አደረገ። ጠላቶቹንም በመሸለም እንዲሁ መልካምነትን በማሳየት ታማኝ አደረጋቸው። ይህንን በማድረግ ብቻ ግዛቱ ከ300 ዓመት በላይ ጸንቶ ኖሯል። እናም አሁንም ቢሆን ይህንን መተግበር ይኖርብናል። ሰዎች ዘመዳችን ወይም ጓደኛችን ስለሆኑ ብለን አብረን ስራ መጀመሩ አደገኛ ሊሆን ይችላል። በተለይ አንደኛው ወገን የበለጠ ስኬታማ እየሆነ ከመጣ ቂምንና ቅናትን ማስከተሉ አይቀሬ ነው። ስለዚህ በስሜት ሳይሆን ከማንወደው ሰው ጋር እንኳን ቢሆን አስፈላጊው skill ካለው ከእሱ ጋር መስራት የተሻለ ነው። ህግ 3፣ ድብቅ ሁኑ። አንድ ወጣት አንዲትን ሴት ማማለል ይፈልጋል። ያቺ ሴት ደግሞ ባሏ የሞተባት የባለስልጣን ሚስት ናት። እናም እንዴት እንደሚያገኛት ሲያስብ አንድ ሴት ምን ማድረግ እንዳለበት ትነግረዋለች። መቼም እውነተኛ ስሜቱን መናገር እንደሌለበትና በቃ normally act ማድረግ እንዳለበት ነገረችው። እሱም ይህን ምክር ይቀበልና ይተገብራል። በእሷ ፊት normal ይሆናል። ከሌሎች ሴቶች ጋርም ያወራል። ምንም የተለየ ነገር አያሳይም። አንዳንዴም ሳታስበው ከእሷ አካባቢ ይጠፋል። እናም ያቺን ሴት ግራ ያጋባትና ደስ ያሰኛት ጀመር። ከዛ ግን ትንሽ መደሰቷን አይቶ ሙሉ ስሜቱን ነገራት። ወዲያውም ለእሱ የነበራት ነገር ጠፋ። ነገር ግን ትንሽ ቢቆይ ኖሮ በፍቅሩ ትወድቅ ነበር። ስሜቱን መደበቅ ባለመቻሉ ግን አጣት። ዋናው ሐሳብ መሄድ ከምትፈልጉት መንገድ ተቃራኒውን እየሄዳችሁ አሳዩ። ማድረግ የምትፈልጉትን ነገር ተቃራኒውን አሳዩ። ትክክለኛውን ማድረግ የምትፈልጉትን ነገር ጊዜው እስኪደርስ ድረስ በግልጽ አትናገሩ። ሮበርት በሚያስገርም ሁኔታ የኃይለ ሥላሴንና የባልቻን ታሪክ ያነሳል። እናም በ1920 ኃይለ ሥላሴ የተለያዩ አገር ገዢዎችን ለማናገር የምግብ ግብዣ ያደርጋል። እናም ይህን ሲያደርግ ግን የሲዳሞ ገዢ የሆነው ባልቻ ኃይለ ሥላሴን ይንቀው ስለነበር ለመገኘትም አልፈለገም። እናም የሚመጣም ከሆነ ከ600 በላይ ጠባቂዎች ጋር እንደሚመጣ ነገረው። ታዲያ ኃይለ ሥላሴ በዚህ ይስማማል። በክብር ይጠራዋል። እዛ ሲገኝም ባልቻን የሚያሞግሱ ዘፈኖች እንዲጫወቱ ያደርጋል። እናም ባልቻ ተረጋጋ፣ ስለተሞገሰም ደስ አለው። ከጀርባ ግን የኃይለ ሥላሴ ወታደሮች ወደሚገዛው ቦታ በመሄድ ከ10,000 በላይ የሚሆኑ የባልቻን ወታደሮች በጉቦ በማባበል ትጥቅ አስፈትተው ይወስዷቸዋል። እናም ባልቻ ከ600 ጠባቂዎቹ ጋር ወደ ሀገሩ ሲመለስ ምንም የለም። ደነገጠ፣ ግን ምንም ማድረግ አልቻለም። ምክንያቱም እንደተሸነፈ አውቆታል። ስለዚህ ምንም ጦርነት ሳይካሄድ ምንም ደም ሳይፈስ እጅ እንዲሰጥ ተደረገ። እናም ከዚህ የምንረዳው ዋና ሐሳብ ልናደርገው ያሰብነውን ነገር አለመናገር ነው። ሁሌ ነገራችንን በአደባባይ አለማስጣትን ነው። ለምሳሌ አንድ የ business idea ቢኖረን ያንን idea መሬት እስክናወርደው ድረስ ዝም ማለት ነው። ካለበለዚያ ግን ቀድሞ የሰማ ሰው ቶሎ ብሎ ይጠቀምበታል። እኛም ከመናደድ ውጪ ምንም አናመጣም። ስለዚህ በአንድ ነገር እርግጠኛ እስከምትሆኑ ድረስ ለራሳችሁ ያዙት። ራሳችን ላይ ሌላ ችግር ከማምጣት የሚታደገን ድብቅነታችን ነው። ህግ 4፣ ምንጊዜም ከሚያስፈልገው በታች ተናገሩ። ሮበርት እንደሚለው የበለጠ ባወራችሁ ቁጥር የበለጠ እንደ ሞኝና የሚገመት አይነት ሰው ትታያላችሁ። በተቃራኒው ግን ትንሽ ስትናገሩ ኃይልን ሁሉ ታገኛላችሁ። የሰዎችን ትኩረትና ክብር የራሳችሁ ማድረግ ትችላላችሁ። እዚህ ጋር ሮበርት ኮርኔሊየስ ስለተባለ የጦር ጀግና ታሪክ ያነሳል። በዚህኛው ቪዲዮ ስላብራራሁት ከዚህ ቪዲዮ በኋላ ገብታችሁ መመልከት ትችላላችሁ። ግን ለዛሬ ሮበርት የሚያነሳውን ሌላ አስገራሚ ታሪክ ልንገራችሁ። በ1825 አንድ ሪሌቭ የሚባል ራሻዊ ነበር። እናም ይህ ሰው መንግስትን ለመገልበጥ የሚንቀሳቀስ ቡድን መሪ ነበር። ነገር ግን ይህ እንቅስቃሴ ሳይሳካ በመቅረቱ ሪቬልቭ ተያዘና በስቅላት ሞት እንዲቀጣ ተወሰነበት። ከዛም በገመድ ሲያንጠላጥሉት ድንገት ገመዱ ተበጠሰና ሪቬልቭ በሕይወት ተረፈ። በዛን ጊዜ በራሽያ እንደዚህ አይነት ነገር ሲፈጠር ፍርዱን ከአማልክት ተቀብሏል ተብሎ በሕይወት ይተው ነበር። እናም በዛን ጊዜም የነበረው መሪ ይህን አይቶ በሕይወት ሊተወው አሰበ። ከዛ ግን ሪቬልቭ አፉን ዘግቶ ከመቀመጥ ይልቅ ይህ መንግስት ሌላውን ቀርቶ ገመድ እንኳን በትክክል መስራት አይችልም በማለት ማንቋሸሽ ጀመረ። ይህ ወሬም ወደ ራሽያው መሪ ጆሮ ሲደርስ በጣም ተናደደ። ገመድማ መስራት እንደምንችል አሳይሃለሁ በማለት በድጋሚ በስቅላት አስገደለው። ይህን ጊዜም ገመዱ አልተቆረጠም። ሪቬልቭም አፉን ባለመጠበቁ ምክንያት ሞተ። ከዚህ የምንማረው አንድ የሞኝ አረፍተ ነገር ነገ ላይ እንኑር እንሙት ሊወስንልን እንደሚችል ነው። ብልህ ሰው ግን መቼ መናገር መቼ ደግሞ ዝም ማለት እንዳለበት በደንብ ያውቃል። እዚህ ጋር ግን ሮበርት እንድንጠነቀቅ ይነግረናል። ሁልጊዜም ዝም የምንል ከሆነ ሰዎች ዝምታችንን በሌላ ሊወስዱት ይችላሉ። አንድ ነገር ስንናገር ደግሞ በሌላ ሊረዱት ይችላሉ። ስለዚህ አስፈላጊ በሆነበት ሰዓት ብቻ ዝም ማለት ከብዙ ነገር ያተርፈናል። አንዳንዴ ደግሞ ንግግር እያበዙ ሞኝ እየመሰሉ ውስጣቸው ግን ብልጥ የሆኑ ሰዎች አሉ። ከእነዚህም ልንጠነቀቅ ይገባል።
ምክንያቱም ዝም የሚል ሰው ምን እንደሚያስብ ብቻ ነው የሚደብቀን። ነገር ግን ብዙ የሚያወራው እኛ በወሬው ተታለን ሌላ ነገር እያሰበ እንዲመስለን ያደርግና በተቃራኒም እሱ ያሰበውን ያደርጋል። ስለዚህ እውነተኛ ፍላጎቱን መደበቅ ብቻ ሳይሆን ተቃራኒውንም እያሰበ እንደሆነ እንድናስብ ሊያደርገን ይችላል። ስለዚህ ልንጠነቀቅ ይገባል። ህግ 5፣ ከምንም ነገር በላይ ስምህን ጠብቅ። በኃይልና በስኬት ጨዋታ ላይ ከምንም ነገር በላይ አስፈላጊው ነገር በሰዎች ዘንድ ያለህን ስም መጠበቅ ነው። ሌሎች ሰዎች በአንተ እንዲሳቡ የሚያደርግ፣ ጠላቶችህ እንዲፈሩህ የሚያደርግ፣ እንዲሁም በየሄድክበት ሁሉ በር እንዲከፈትልህ የሚያደርግ ስምህ ነው። በፊት ላይ አንድ ሊያንግ የተባለ የጦር ጀነራል ነበር። እናም ይህ ጀነራል ዝናው የታወቀና በጦር መሪነቱ ታላቅ ስምን ያተረፈ ነበር። እናም ከዕለታት አንድ ቀን ብዙ ወታደሮችን ይዘው ለወረራ ጠላቶች ሊያንግ ወዳለበት ከተማ ይመጣሉ። ሊያንግ ምንም ሳይዘጋጅ ነበር ጠላቶች የመጡበት። ከእሱ ጋር የነበሩትም ሰዎች ትንሽ ብቻ ነበሩ። እናም እዛች ከተማ ውስጥ አጣብቂኝ ውስጥ ገባ። ከዛም ሊያንግ ከመደበቅ ይልቅ አንድ ነገር ሊያደርግ አሰበ። የከተማውን በሮች እንዲከፈቱ አደረገና ከተማው መግቢያ ጋር ተቀምጦ ቢጃማ የሚመስል ልብስ ለብሶ ዕጣን እያጨሰ ለስላሳ ሙዚቃ መሳሪያ መጫወት ጀመረ። እናም የጠላት ወታደሮች ወደ ከተማው ሲቃረቡ ሊያንግን እንደዛ እያደረገ ብቻውን ሆኖ ተመለከቱት። ታዲያ የጠላቱ ጦር መሪ ስለ ሊያንግ ዝናና የጦር እውቀት ያውቅ ስለነበር የሆነ ነገር አቅዶ ተዘጋጅቶ እየጠበቃቸው እንደሆነ አሰበ። በዚህም ሙሉ ጦሩን ወደ ኋላ እንዲያፈገፍግ አዘዘ። እዚህ ታሪክ ላይ እንደምንረዳው ይህኔ ባያፈገፍጉና ቢያጠቁ ኖሮ በቀላሉ ማሸነፍ እንዲሁም ከተማዋን መቆጣጠር የሚችሉ እንደነበር ነው። ነገር ግን ሊያንግ ስምና ዝና ስላለው ብቻ ያን ሁላ ወታደር እንዲህ በአንድ ጊዜ በስሙ ብቻ ሊመልሰው ችሏል። እናም ስምን ማስጠበቅ ይህን ያህል ኃይል እንዳለው ማወቅ አለብን። እንደ ቀላል የምንወስደው ነገርም ሊሆን አይገባም። ሌላው ደግሞ አንዳንድ ሰዎች ስም ከሌላቸው የሌላውን ስም ለማጥፋት ይጥራሉ። ለምሳሌ ባርነም የተባለው አንድ አሜሪካዊ የ show አቅራቢ አንድ ድርጅትን እንዲቀጥሩት ይጠይቃል። ከዛም ብዙም ስም ስላልነበረው አንቀጥርህም ብለው ያባሩታል። ከዛም ባርነም ስለዛ ድርጅት መጥፎ ወሬ ማስወራት ይጀምራል። በዚህም የድርጅቱ ስም ተጎዳ። ከዛም ድጋሚ ሲሄድ ቀጠሩት። ነገር ግን የሰውን ስም ለማጥፋት በጣም መሞከር መልሶ እኛኑ ሊያሳጣ እንደሚችል ሮበርት በግልጽ ያስቀምጣል። ስለዚህ የህግ 5 ዋና ሀሳብ ስማችንን እንደምንም ልናስጠብቅ እንደሚገባ ነው። ይህ ረዥም ርቀት እንድንጓዝ ይረዳናል። ህግ 6፣ ትኩረት በጣም አስፈላጊ ነገር ነው፣ ልንጠብቀው ይገባል። ሰዎች አንተን እያዩህ ትኩረት እየሰጡ ካልሆነ ራስህን እንደሌለ አድርገህ አስበው። አለመታየት ደግሞ በጣም አደገኛ ነገር ነው። ብዙ ነገሮችን ሊያሳጣ ይችላል። እናም ሰዎች አከበሩህ፣ ስላንተ አወሩ፣ አሙ ወይም ጠሉህ ግድ የለም። ዋናው ስላንተ ያወራሉ ወይ ነው። ዋናው ትኩረታቸው አንተ ላይ ነው ወይ ነው። አሁን ባለንበት ዘመንም አስተውለው ከሆነ መጥፎም ሰሩ ጥሩም ሰሩ ዋናው ትኩረት ማግኘታቸውን ብቻ ነው የሚያስቡት። በተለይ ቲክቶክ ላይ አብዛኛው ሰው ጥሩ ነገር ሰርቶ አይደለም ታዋቂ የሚሆነው። የሆነ ሆኖ ግን ትኩረትን ማግኘትና ብር መስራት ይችላሉ። ስለዚህ የሰውን ትኩረት ማግኘት በጣም መሰረታዊ ነገር ነው። ለምሳሌ ማንም የማያውቅህ ከሆንክ ዝና ያለውንና ታዋቂ ሰውን አጥቃ። ከዛም ሰዎች ሳይወዱ በግዳቸው ይመለከቱሃል። አሁንም ቢሆን ብዙ ሰዎች እንደዛ ያደርጋሉ። አንድን ታዋቂ ሰው በማጥቃት ወይም መጥፎ ነገሮችን በመናገር እውቅናን ያገኛሉ። ከዛም ራሳቸውን ይቀይራሉ። ይህ ግን አደገኛ ሊሆን ይችላል። ምክንያቱም በመጥፎ መንገድ የመጣ ነገር በኋላ ላይ ሰዎች እንዳያምኗችሁ ሊያደርግ ይችላል። ለምሳሌ አንድ በመጥፎ መንገድ ታዋቂ የሆነን ሰው ትላልቅ የሆኑ ድርጅቶች ማስታወቂያ ሊያሰሩት አይችልም። ስለዚህ ምንጊዜም በጥሩ መንገድ የመጣ ነገር ይሻላል። እናም የዚህ ህግ ዋና ሀሳብ በሰዎች ዘንድ መታየት፣ መታወቅና የሰዎችን ትኩረት ማግኘት በአንዴ ትልቅ ቦታ ላይ እንደሚያስቀምጠን ነው። ህግ 7፣ ስራውን ሌሎች እንዲሰሩ አድርጉ። ከዛ ግን ምንጊዜም ምስጋናውን እናንተ ውሰዱ። አንድ ኤሊ ነበር። እናም አንድ ቀን ከዝሆን ጋር የጥንካሬ ውድድር እናድርግ ብሎ ተወራረደ። ከዛም በድጋሚ አንድ ጉማሬ ጋር ሄዶ በጥንካሬ ውድድር እንደሚያሸንፈው ነግሮት ከሁለቱም ጋር ውድድር ያዘ። እናም ውድድሩ የገመድ ጉተታ ነበር። ልክ ቀኑ ሲደርስ ለጉማሬው አንዱን የገመድ ጫፍ ሰጠውና ርቆ ላለው ዝሆን ደግሞ ሌላኛውን ሰጠው። ከዛም ኤሊው ተደበቀ። እናም ጉማሬውና ዝሆኑ ሲጓተቱ እርስ በእርስ ሊሸናነፉ አልቻሉም። ከዛም ሁለቱም ምን እንደተፈጠረ ሳያውቁ ሁለቱም የኤሊውን ጥንካሬ አደነቁ ይባላል። ኤሊው የቱንም ስራ አልሰራም፣ ነገር ግን ክብሩን ለራሱ ወስዶታል። እናም እንደዚህ የሚያደርጉ ብዙ ሰዎች አሉ። ነገር ግን ባልተገባ ሁኔታ የሰዎችን ልፋት ለራሳችሁ አድርጉ እያልኩ አይደለም። ይልቁንም ለምሳሌ የአንድ ድርጅት ባለቤት ብትሆኑና ሁሉንም ስራ ሌሎች ተቀጣሪዎች ቢሆኑም የሚሰሩት፣ እናንተ ግን credit ኡን ውሰዱ። ሩብንስ የሚባል አንድ ሰዓሊ ነበር። እናም ይህ ሰው የሚታወቅበት ነገር በፍጥነት የሚገራርሙ ስዕሎችን ሰርቶ በማስረከብ ነበር። ነገር ግን ከጀርባ ያለው ታሪክ ሌላ ነው። ምክንያቱም ለስዕሎቹ credit ና አድናቆቱን ቢወስድም ነገር ግን የሚሰሩት ሌሎች ነበሩ። አንዱ background ን ይስላል፣ አንዱ ደግሞ ሌላውን። ከዛ ግን መጨረሻ ላይ ሮብሰን ነበር ሁሉንም ነገር የሚያስረክበው። ሀሳቡን የተረዳችሁት ይመስለኛል። ስለዚህ ወደ ቀጣዩ ህግ እንለፍ። ከዛ በፊት ግን ቪዲዮውን like በማድረግ ቀጥሉ።
ህግ 8፣ ሌሎች ሰዎች ወደ እናንተ እንዲመጡ አድርጉ። ሰዎችን ወደ እናንተ እንዲመጡ ማድረግ በእነሱ ላይ ኃይል እንዳላችሁ የሚያሳይ መሳሪያ ነው። ምንጊዜም እናንተ ወደ ሌሎች ከመሄድ ይልቅ እነሱ ወደ እናንተ እንዲመጡ አድርጉ። ይህንን ለማድረግ እርጋታ ያስፈልጋል። ሁሉ ነገር በእናንተ ቁጥጥር ስር እንደሆነ ልታሳዩ ይገባል። ከዛም ሰዎች ወደ እናንተ ይመጣሉ። የሀገር መሪዎች ሳይቀሩ ይህንን ያደርጋሉ። ለምሳሌ ሲጨባበጡ አንዱ አንዱን ወደ ራሱ ይጎትታል። ይህ dominance ን ወይም በዛ ሰው ላይ ኃይል እንዳለን የሚያሳይ ምልክት ነው። በተቃራኒው ደግሞ ሰውን ተከትላችሁ አትሂዱ። ከመጠን በላይ አታብራሩ። ዋናው ሀሳብ በእርጋታ የሚጠብቅ ሰው ሙሉ ጨዋታውን ይቆጣጠራል ነው። ሁልጊዜም ወደ እኛ ሜዳ ማምጣት አለብን። ኳስ ላይ ራሱ ብትመለከቱ ብዙ ጊዜ የሚያሸንፈው በራሱ ሜዳ የሚጫወተው ቡድን ነው። ይህንን በሌሎች ነገሮች ተርጉማችሁ መተግበር ነው። አንድ ሮበርት የሚያነሳው ምሳሌ አለ። ራሽያኖች ጃፓንን ሊያጠቁ ሲነሱ ጃፓናውያን እንደምንም ብለው የራሽያ ወታደሮች ርቀት ባለው መንገድ እንዲጠቀሙ አስገደዷቸው። እናም ራሽያኖቹ በአፍሪካ አቋርጠው ተጉዘው ጃፓን ደረሱ። በደረሱ ጊዜ ግን መንገዱ አድክሟቸው ነበር። የጃፓኖቹ ግን በሀገራቸው ስለነበሩ በደንብ አርፈው ተዘጋጅተው ነበር የጠበቋቸው። ከዛም ራሽያኖችን ድባቅ መትተው አሸነፏቸው። እንዲህ ማድረግ የቻሉት እነኛን በሌላ መንገድ ወደ ራሳቸው ሀገር እንዲመጡ በማድረግ ነው። ስለዚህ ሰዎች በእኛ ሜዳ እንዲመጡና እንዲጫወቱ በማድረግ ኃይልን ማግኘት እንችላለን። ህግ 9፣ ምንጊዜም በክርክር ሳይሆን በድርጊት አሸንፍ። ይህ ከምታስቡት በላይ በጣም ጠቃሚ ሀሳብ ነው። ሮበርት እንደሚለው ሰዎችን በክርክር ለማሸነፍ መሞከር ድካም ብቻ ነው። አብዛኛውን ጊዜ አያምኑልንም። ቢያምኑልንም እንኳን በውስጣቸው ደስ እያላቸው አይደለም። ማንም መሸነፍን አይፈልግም። ስለዚህ ያን ያህል ለውጥ አናመጣም። ከዛ ይልቅ ግን በድርጊት ስናሳይ ማንንም አንነካም። ማንንም እያጠቃን ወይም ለማሸነፍ እየሞከርን ስላልሆነ ሰዎች ሀሳባችንን naturally ይቀበሉታል። እንዲሁም ምንም አይነት ቂም ወይም ደስ የማይል ስሜት በውስጣቸው አንፈጥርም። በተለይ ደግሞ ከኛ የበላይ ከሆነ ሰው ጋር በፍጹም ልንከራከር አይገባም። ሮበርት አንድ የሚያነሳው ታሪክ አለ። አንድ የሮማን ጀነራል ትላልቅ መርከቦችን እንዲሰራ ለአንድ ኢንጂነር በወታደሮች ይነግረዋል። ከዛ ግን ያ ኢንጂነር የተባለውን ትቶ ይሻላል ያላቸውን አነስ ያሉ መርከቦች ለጀነራሉ ይልክለታል። ከዛም ጀነራሉ ይናደድና ኢንጂነሩን ያስመታዋል። ኢንጂነሩም ለምን ታናናሾቹ እንደሚሻሉ ለማስረዳት ከጀነራሉ ጋር ክርክር ውስጥ ይገባል። ከዛም ብዙም ሳይቆይ ኢንጂነሩን አስገደለው። በእርግጥ ኢንጂነሩ ልክ ሊሆን ይችላል። የምርም አነስ ያሉት መርከቦች የተሻሉ ሊሆኑ ይችሉ ነበር። ነገር ግን የሰራው ትልቅ ስህተት የበላዩ ከሆነ አካል ጋር ቆሞ መከራከሩ ነው። ይህንን በማድረጉ ብቻ ሊገደል ችሏል። ስለዚህ በጣም መጠንቀቅ ይኖርብናል። አሁን ባለንበት ዘመንም በምንሰራበት ቦታ ያሉ የበላዮቻችን ጋር በፍጹም ክርክር ውስጥ ልንገባ አይገባም። እኛ ያልነው ትክክል ቢሆንም እንኳን ለራሳችን ጠላት ከምናፈራ ዝም ማለቱ ይሻላል። ከዛ ይልቅ በድርጊታችን መቀየር የምንችላቸው ነገሮች ላይ ማተኮሩ የተሻለ ነው። ህግ 10፣ እድለቢሱንና ደስታ ቢስ የሆነውን ካንተ አርቅ። ስሜት ልክ እንደ ተላላፊ በሽታ ነው። የአንዱ ስሜት ወደ ሌላው በቀላሉ ነው የሚጋባው። እናም ከእድለቢስና ደስታ ከሌላቸው ሁልጊዜም ድብርታም ከሆኑ ሰዎች በተቻላችሁ አቅም ራቁ። ትንሽ negative ነገር እንኳን ብትሆን ነገ ምን ያህል አድጋ እንደምታጠፋችሁ አታውቁም። ስለዚህ ወደ ህይወታችሁ አለማስገባት ነው የሚሻለው። አንዳንድ ሰዎች በባህሪያቸው ድራማ ይወዳሉ። በራሳቸው ተነሳሽነት ችግር መፍጠር ይወዳሉ። ታዲያ በዚህ ጊዜ የምትጎዱት እናንተ ናችሁ። አንድ ነገር ስትነግሯቸው ያጣጥሉባቸዋል፣ ወይ የሆነ ነገር አስባችሁ ስታደርጉ ተስፋ ያስቆርጧቸዋል። እናም የእነሱን እድለቢስነትና ተስፋ መቁረጥ ወደ እናንተ ያጋቡባቸዋል። ጓደኛችሁ እንኳን ቢሆን እንዲቀየር ሞክሩ። ካልሆነ ግን መራቁ የተሻለ አማራጭ ነው። እንደዛ ካልሆነ መቼም ቢሆን ሊሳካላችሁ አይችልም። ምክንያቱም ሰው አካባቢውን ነው የሚመስለው። አካባቢያችሁ ደስ የሚል ጠንካራና ወደፊት የሚገፋችሁ ከሆነ እናንተም እንደዛ መሆን ትጀምራላችሁ። ካልሆነ ደግሞ ተቃራኒ ይሆናል ማለት ነው። ህግ 11፣ ሰዎች በእናንተ ጥገኛ ሆነው እንዲቆዩ አድርጓቸው። እዚህ ጋር ሮበርት የሚያነሳው ሌላ አስገራሚ ታሪክ አለ። በሉዊ 11 ጊዜ አንድ የስነ ከዋክብት እውቀት የነበረው ሰው ነበር። እናም ይህ ሰው የሰዎችን ሞት ይተነብያል። ብዙ ጊዜም ይሳካለት ነበር። እናም አንድ ቀን ከተከበሩ የንጉሥ ሹማምንት መካከል አንዷ በ8 ቀን ውስጥ እንደምትሞት ተነበየ። እናም እንዳለውም ሞተች። ይህን ጊዜ ንጉሱ ትንሽ ፍርሃት ተሰማው። ያ ሰውዬ እጁ እንዳለበት ጠረጠረ። እናም ለማንኛውም በሚል ሊያስገድለው አሰበ። ታዲያ ግን ከማስገደሉ በፊት አንድ ጥያቄ ጠየቀው። እስኪ ንገረኝ፣ አንተ መቼ ነው የምትሞተው? የራስህን ሞት ተንብይና ንገረኝ አለው። ያኔ ያ ብልህ ሰው ንጉሱ ያሰበው የሆነ መጥፎ ነገር እንዳለ ተረዳ። እናም እንዴትም ቢመልስ ዞሮ ዞሮ ያስገድለዋል። አሁን ነው የምሞተው ቢል ንጉሱ ያንን ለማስፈጸም ይገለዋል። አይ ረዥም ዘመን ቆይቼ ነው የምሞተው ቢል ደግሞ ልክ እንዳልሆነ ለማሳየት አሁንም ይገለዋል። ስለዚህ አንድ ሀሳብ አሰበን እንዲህም አለው፣ ንጉስ ሆይ አንተ ከመሞትህ ከ3 ቀን በፊት ነው የምሞተው አለው። የሚገርም መልስ ነበር። ንጉሱም ይህንን ሲሰማ ፈራ። ምክንያቱም አሁን ካስገደልኩት ከ3 ቀን በኋላ ብሞትስ ብሎ አሰበ። ከዛም ንጉሱ ያንን ሰው መንከባከብ ጀመረ። የተለያዩ ስጦታዎችን ሰጠው፣ በወታደሮችም እንዲጠበቅ አደረገው። ይህም ወደ ዋናው ሀሳባችን ይመልሰናል።
እዚህ ጋር ይህ ሰው ያደረገው ነገር ንጉሱን በሱ ጥገኛ እንዲሆን ነው። ይህንን በማድረጉ ብቻ ትልቅ ከፍታ ላይ ሊደርስ ችሏል። ስለዚህ ሮበርት ምንጊዜም ሰዎችን እኛ ላይ ጥገኛ ማድረግ እንዳለብን ይነግረናል። ለምሳሌ የሆነ ስራ ቢኖራችሁ ምንጊዜም በሌላ ሰው የማይተካ አይነት ስራን ስሩ። ከዛም አለቃችሁ ማባረር እንኳን ቢፈልግ አይችልም፣ ምክንያቱም እንደናንተ የሚሆንለትን አያገኝም። ስለዚህ የእናንተ ጥገኛ አደረጋችሁት ማለት ነው። ይህ ከሆነ ደግሞ ምንም ስልጣን ባይኖራችሁም እንኳን ኃይል ግን አላችሁ። ስለዚህ ይህንን ሀሳብ በደንብ ተጠቀሙበት። ህግ 12፣ እውነተኝነትን ተጠቀሙበት። በእርግጥ ሀሳቡ ያን ያህል የሚደገፍ ባይሆንም ግን ዋናው የሚያነሳው ነገር ሰዎች እንዲያምኗችሁ እውነተኛ መስላችሁ ተገኙ የሚል ነው። ብዙ ጊዜ ሰዎች የሚያጠቁን በዚህ መልኩ ነው። እውነተኛና ጥሩ ሰው መስለው ይቀርቡና ከዛ የሚፈልጉትን ይዘው ይጠፋሉ። እናም በመሃል እኛ ነን የምንጎዳው። ለምሳሌ አንድ ቦሪ የሚባል ሰው አምስተርዳም ውስጥ ነበር። እናም ይህ ሰው በጣም መልካም፣ ሰዎችን የሚረዳ፣ ክፍያ እንኳን የማይቀበል ሆኖ ራሱን ካሳወቀ በኋላ ይህንን ደግነቱን በመጠቀም ከብዙ ሰዎች ብርና ወርቅ ተቀብሎ ሲጨርስ ድንገት ተሰውሯል። ከድሮም ቢሆን ሰውየው ከልቡ መልካም ሆኖ አልነበረም። ነገር ግን መልካምና ሰጪ ሆኖ በመታየት የሰውን ልብ ካሸነፈ በኋላ የሚፈልገውን አግኝቶ መሰወር ችሏል። ሌላኛው ሮበርት የሚያነሳው ጥሩ ምሳሌ ደግሞ በግሪክና በትሮጃኖች የነበረውን ጦርነት ነው። በሁለቱ መካከል ለ10 ዓመት የዘለቀ ጦርነት ይካሄድ ነበር። እናም በዚህ የግሪክ ወታደሮች እየተዳከሙ መጡ። ከዛም አንድ ነገር አሰቡ። ከእንጨት የተሰራ ትልቅ ፈረስ በስጦታ መልክ ለትሮጃኖች ሰጥተው ተሸንፈናል በቃ ለማለት አሰቡ። ከዛም እንዳሉት አደረጉ። ትሮጃኖችም መጀመሪያ ላይ ትንሽ ቢጠራጠሩም ግን ስጦታውን ተቀብለው አስገቡት። ከዛም በአሸናፊነታቸው እየተደሰቱ እያለ ያልጠበቁት ነገር ተፈጠረ። ለካስ የእንጨቱ ፈረስ ውስጥ የግሪክ ምርጥ የተባሉ ተዋጊ ወታደሮች ተደብቀው ነበር። እናም ልክ ትሮጃኖቹ ድላቸውን ማክበር ሲጀምሩ እነኛ ወታደሮች ወጥተው የከተማውን ትልቅ መግቢያ በመክፈት የግሪክ ወታደሮች ከተማውን እንዲቆጣጠሩ አደረጉ። በዛች ምሽት ያችን ከተማ አመድ አደረጓት። ይህንን ነው ሮበርት ጥሩ መስሎ ማጥቃት የሚለው። ስለዚህ ምንጊዜም ቢሆን ጥንቃቄ ልናደርግ ያስፈልጋል። ሰውየው ምንም ጥሩ ቢመስልም ራሳችንን መጠበቅ ይኖርብናል። ህግ 13፣ ከሰዎች እርዳታን ስትጠይቁ እነሱ ምን እንደሚጠቀሙ አሳዩአቸው። ከሰዎች እርዳታን ስትጠይቁ በደግነት ያደረጉት ያህል እንዲሰማቸው አታድርጉ። ይልቁንም እነሱም እየተጠቀሙ እንደሆነ አሳምኗቸው። አንድ ሰው የማይጠቅም ብሎ ያሰበውን ዛፍ ለመቁረጥ ይነሳል። ከዛም ልክ መቁረጥ ሲጀምር ወፎቹ ይህ ዛፍ ቤታችን፣ መጠጊያችን ነው፣ እባክህ አታፍርስብን ይሉታል። ሰውየው ግን ግድ አልሰጠውም፣ መቁረጡን ቀጠለ። ከዛ ግን ድንገት ዛፉ ላይ የንብ ቀፎን ተመለከተ። ከዛን ቀን ጀምሮ ያንን ዛፍ መንከባከብ ጀመረ። ይህ ተረት የሚያሳየው ሰዎች እነሱን የሚጠቅም ነገር እስካልሆነ ድረስ ስለ ሌሎች ግድ እንደማይሰጣቸው ነው። ነገር ግን እነሱን የሚጠቅም ከመሰላቸው ደስ እያላቸው ያደርጉታል። በተመሳሳይ በጥንት ጊዜ ሁለት የግሪክ ከተሞች ጦርነት ውስጥ ይገባሉ። እናም ሁለቱም ከተሞች የዋናዋን ከተማ አቴንስን እርዳታ ጠየቁ። ከዛም አንዷ ከተማ ከዚህ በፊት ስትፈልጊን ረድተንሻል፣ ስለዚህ አሁን ደግሞ እርጂን አለቻት። ሌላኛዋ ደግሞ ከዚህ በፊት ረድተንሽ አናውቅም፣ ነገር ግን አሁን ከረዳሽን በዓለም ላይ ሁለቱን ታላላቅ የባህር ኃይሎች በእጅሽ ታስገቢያለሽ፣ ያንቺንና የእኛን በማለት መልእክት ላኩ። ከዛም አቴንስ ሁለተኛዋን ከተማ ለመርዳት ወሰነች። ለምን ካላችሁ ሁለተኛዋ ከተማ አቴንስ ብትረዳት ምን አይነት ጥቅም እንደምታገኝ ስላሳየቻት ነው። ነገር ግን አንደኛዋ ከተማ እርዳታን ብቻ ነው የጠየቀችው፣ ስለዚህም አላገኘችም። አንዳንዴ ደግሞ ሰዎች ጥቅምን ብቻ ላይሆን ይችላል የሚፈልጉት። በተለይ ሁሉ ነገር ካላቸው መወደስን ይፈልጋሉ። ስለዚህ በማወደስ እነሱን ከፍ ከፍ በማድረግ የምንፈልገውን ማግኘት እንችላለን። ህግ 14፣ ጓደኛ መስሎ መሰለል። እንደዚህ አይነት ሰዎችም በተለያየ አጋጣሚ ሊያጋጥሟችሁ ይችላሉ። በመጀመሪያ ጓደኛ መስለው ይቀርቧቸዋል። ከዛም ደስ የሚሉ ጥያቄዎችን ይጠይቋቸዋል። አብዛኛው ሰው ደግሞ ስለ ራሱ ማውራት ስለሚወድ ደስ ብሎት ይናገራል። ከዛም እነሱ ትንሽ ነገር ብቻ እያወሩ እናንተም ማዳመጥ ይሆናል ስራቸው። አንዳንዴም ውሸት የሆነ ምስጢር ሊነግሯችሁ ይችላሉ። ይህም እንድታምኗቸው የሚያደርጉት ነገር ነው። እናም ልክ ሚስጥር ሲነግሯችሁ እናንተ ደግሞ እውነት መስሏችሁ የራሳችሁን ሚስጥር ትናገራላችሁ። እነርሱም የሚፈልጉት ይህንኑ ነው። በተለይ አስፈላጊ መረጃ እናንተ ጋር ካለ በጣም ልትጠነቀቁ ይገባል። መቼም ቢሆን ስለ እንደዚህ አይነት ነገሮች አታውሩ። ሁልጊዜም ወሬያችሁን ከላይ ከላይ አድርጉት። በተለይ ፖለቲካና ቢዝነስ ላይ ትልቅ የሆነ ጥንቃቄ ይፈልጋል። ምክንያቱም ተወዳዳሪዎች የሚፈልጉትን መረጃ ለማግኘት ይህንን ይጠቀማሉ። ህግ 15፣ ጠላቶችህን ሙሉ ለሙሉ አድቅቃቸው። እሳቱን አጥፍተህ ነገር ግን ትንሽ ነገር ካልጠፋች ሙሉ ለሙሉ ሊመለስ ይችላል። ጦርነት ላይ ሆነ ቢዝነስ ወይም ፖለቲካ ላይም ቢሆን ጠላቶችህን አንድ ሳታስቀር እንዳይመለሱ አድርገህ ቅበራቸው። ያው ይህ ምክር ትንሽ ከበድ ሊል ይችላል። ነገር ግን እኛ በቢዝነስና በስኬታችን ተርጉመን መጠቀም እንችላለን። ለምሳሌ አንድ ነገር ላይ ተወዳዳሪ company ቢኖረን አዳክመን አዳክመን መተው የለብንም። ከቻልን company ውን ሳይቀር መግዛት አለብን።
ወይም ደግሞ አንድ ስራ ስንጀምር ሙሉ ለሙሉ እስከ መጨረሻው ሄደን ልንሰራ ይገባል። አንዴ ስራ አንዴ ደግሞ ሌላ ነገር ልናደርግ አይገባም። ባለንበት መስክ ሁሉ እስከ መጨረሻው ድረስ ተፋልመን ልናሸንፍ ይገባል። በዛሬው ቪዲዮ ከ18ቱ የኃይል ህጎች 15ቱን ከተመለከትን ይበቃናል። በቀጣይ ክፍል ደግሞ ሌሎች የሚገራርሙ ሀሳቦችን ከዚህ መጽሐፍ ላይ አካፍላችኋለሁ። ስለዚህ ድጋሚ እንድንገናኝ like እና subscribe በማድረግ ይህንን ጠንካራ ቤተሰብ ተቀላቀሉ። ሰላም ቆዩ።